እንዴት ነው ግንኙነታችሁ አሁን ከፌዴራል መንግስት ጋር ዶክተር ደብረጽዮን?
እንደ ብልጽግና እንደ ህወሓት ግን የሚያገናኝ ነገር ስለሌለ እሱ በራሱ መንገድ ይሄዳል።
ለምሳሌ የመጨረሻ ጊዜ መቼ ነው የተደዋወላችሁት ከክቡር ጠቅላይ ሚኒስትሩ ጋር?
እሱማ በቅርብ ጊዜም ተደዋውለናል። እናሸንፋለን ብለዋል። እንተያያለን ያለው የመጨረሻ
ኮሚኒኬሽናችሁ ስቲል አለ?
አለ።
ይሄ መኮራረፍ ሳይኖር በስነ ስርዓት?
አዎ፣ አይ እሱማ እንወዳደር ነው የተባባልነው መጨረሻው።
አንድ ማህበራዊ ሚዲያ የሚሰራጭ ፎቶግራፍ ነበር፣ እርስዎና ፕሬዚደንት ኢሳያስ ወክ ስታደርጉ የሚያሳይ። ምን ነበር የምትባባሉት? እንዴት ነው ግንኙነታችሁ አሁን ከፌዴራል መንግስት ጋር ዶክተር ደብረጽዮን? ትገናኛላችሁ? ብልጽግና ከተመሰረተ በኋላ ህወሓትም ያው የራሱን አቋም ወስደዋል። በፓርቲ መስመር እንደማትገናኙ ይታወቃል። እንደ መንግስት ነው የምትገናኙት። ምን ይመስላል ግንኙነታችሁ ከዛ በኋላ?
የተስተካከለ ነው ልትለው አትችልም። ሄዶ ሄዶ ያው ፖለቲካው ጋር ይመጣል። ይሄኛውም ቢሆን ያልተስተካከለ ፖለቲካ ነው ይሄም የፈጠረው የብልጽግና አካሄድ፣ ኢህአዴግ የማፍረስ ሂደት። በአካሄድም አልተግባባንም፣ ግን ሄዷል። ኢህአዴግ የፈረሰበት አግባብ ተቀባይነት የለውም። ብልጽግና የመጣበት ዋናው ግን ሂደቱ ብቻ አይደለም፣ ለኛ የፕሮግራም ልዩነቶች አሉን። ያው ከልማት አቅጣጫ፣ ከመንግስት አመራር የተያዙ በድምሩ የምንከተለው ፖሊሲና ስትራቴጂ ይሄ ለውጥ ያመጣ የፈጣን እድገት ያመጣውን መስመር የምንለው ከዛ የወጣ ነው። ከዛም አልፎ በተለይ ሌሎች ህዝቦችም ታግሏል። የራሳችን መብት፣ የብሔሩ መብቱ፣ በራስ የመወሰን መብቱ የሚነፍግ ፕሮግራም ነው ያላቸው የብልጽግና። ስለዚህ ወደኋላ የሚመልስ ነው። እንደ ፓርቲ ስታየው ወደኋላ የሚመልስ ነው። የህብረ ብሔራዊ ፌዴራሊዝም የምንለው ወደ አህዳዊ ስርዓት፣ አህዳዊ ስርዓት ደግሞ ታግለን የጣልነው ያለፈ ጊዜው ያለፈበት ብዙ ፍዳ ብሔር ብሔረሰቦች ያገኙበት፣ ሌላውም የሁሉ ህዝብም ጉዳት ይደርስበት፣ ያው እንደ ሀገርም ኋላ ቀር ሆነን የድሃ ድሃ እንድንሆን ያደረገን ግፈኛ፣ በሁሉም መልኩ ግፈኛ፣ የሀገር በጣም ማለት አፋኝ የሆነ፣ ሰው በጠራራ ፀሐይ በየመንገዱ የሚገደልበት፣ ስለዚህ በሁሉም መለኪያዎች ኋላ ቀር የሆነ ስርዓት አፍርሰን ነው የአዲሱ ህገ መንግስት በዚህ አዲሱ ህገ መንግስት እንዲመራ የተደረገው ሀገሪቱና የአህዳዊ ስርዓቱ ተመልሰን የሚያስገባን አካሄድ በምንም አይነት ልንቀበለው አንችልም። ለዚህም ነው እኛም መቀጠል አንችልም። ኢህአዴግ በመፍረሱ ብቻ አይደለም ወይም ሂደቱ የተሳሳተ በመሆን ብቻ ሳይሆን በይዘቱ ወደኋላ የሚመልስ ነው። ስለሆነ ብልጽግና በራሱ ይሄድ፣ ህወሓት ደግሞ በራሱ ትግሉን እንደ ፖለቲካ ድርጅት አሁን አመራር ቢሆንም፣ ማለት የክልሉ መንግስት መሪ ቢሆንም በፖለቲካ ግን መታገል አለብን ነው። ይሄ ብልጽግና የያዘው አቋም ለሀገሪቱ ጠቅላላ አይጠቅምም። በትግራይ አንጻር ደግሞ ካየነው የታገልነውን የሁሉ መስዋዕት የተከፈለበትን ወደኋላ የሚመልስ፣ ስለዚህ ትልቅ ጥፋት ነው ብለን ነው እኛ የምንወስደው። ይሄ እንደ ብልጽግና እንደ ህወሓት እንታገል። ብዙ እድገት ብዙ ለውጥ ያመጣውን መስመር ጥሎ የውጭው ኃይል፣ የእኛ በመሰረቱ የምንለው ደግሞ የኒዮ ሊበራል ኃይሉ ፖሊሲን ስትራቴጂ አራምዳለሁ የሚለውን ኃይል ይህ እስካመንበት ድረስ ይህን አቋም ይዞ ወደ ህዝቡ ይሂድ ነው። ህዝቡ ከመረጠው ህዝቡ መርጦታል። አሁን ግን ማስተዳደርም ያለበት በኢህአዴግ ነው። ኢህአዴግ ነው የተመረጠው። እስከሚቀጥለው ምርጫ በሌላ እስከሚተካ ድረስ ኢህአዴግ ነው። ስለዚህ የፓርቲው ልዩነት ብቻ አይደለም፣ የመንግስት አስተዳደሩም ላይ ልዩነት አለን።
በብልጽግና ስም ማስተዳደር አይችልም ይህ መንግስት። ተቃርቧል ልንል እንችላለን። ምርጫው ግን ኃላፊነት መውሰድ አይችልም። ብልጽግና አልተመረጠም ነው። በምርጫ ቦርዱ እውቅና ስለተሰጠው አያገባቸውም ብለው እንደ የመለሱት አለ። እሱ ያው የህግ ጥያቄ ሆነ። በፖለቲካው አንጻር ስናየው ግን ያልተመረጠ ፓርቲ ማስተዳደርም አይችልም። ስለዚህ ወደ መንግስታዊ ማስተዳደር መግባቱ ስህተት ነው። ቢሆንም ግን እኛ ያለን ስልጣን የክልሉን መንግስት ማስተዳደር ነው። የፌዴራል መንግስት እያስተዳደሩ ናቸው። እንደ መንግስት የራሳችን ስርዓት አለን፣ በህገ መንግስቱ የተቀመጠ። ለፌዴራል የተሰጠው ስልጣን አለ፣ ለክልልም የተሰጠው ስልጣን አለ። ማን ያስተዳድረው ማን ህገ መንግስቱ ተከትለን እናስተዳደር ብለን ነው የተነጋገርነው። ስለዚህ ግንኙነቱ በአንድ በኩል እንደ መንግስት የመስራት ነው፣ በሌላ በኩል ደግሞ ያው የጭቅጭቅና የክርክር ነው።
ለምሳሌ ለመጨረሻ ጊዜ መቼ ነው የተደዋወላችሁት ከክቡር ጠቅላይ ሚኒስትሩ ጋር?
እሱማ በቅርብ ጊዜም ተደዋውለናል። የመጨረሻ
ኮሚኒኬሽናችሁ ስቲል አለ?
አለ። አሁን የመጨረሻ የምለው ቅርብ ጊዜ ነው። የመጨረሻ ነው ማለት አንችልም። አብሮ ማለት የክልል እኔም እዚህ እስካለሁ ፌዴራል መንግስት ካለ ድረስ ግንኙነቱ ይሄ ቅድም ያልኩ የመንግስት የሚለው የሚያገናኝ ስላለ ያው በዚህ ሳምንት ነው፣ ከተወሰነ ቀን በፊት ካለው ሁኔታ ጋር ማለት ነው፣ ከጸጥታ ሁኔታ ጋር የተዛመደ ተነጋግረናል ማለት ነው። ስለዚህ የፌዴራል መንግስት ስራ ማለት ነው፣ የፓርቲ ሳይሆን ከፌዴራል መንግስት ጋር በተያያዘ ያሉትን ስራዎች፣ እኛ የምንፈልገው ድጋፎች፣ እኛ የምንፈልጋቸው ስራዎች በፌዴራል መስራት የሚገባቸው፣ እሳቸውም ያው ኃላፊ ልከው ነበር ይህን ጉዳይ ከክልሉ ጋር ለመነጋገር። ስለዚህ በመንግስት ስራ እየተገናኘን ነው ሲያስፈልግ ማለት ነው። እሳቸውም ሲፈልጉ ይጠይቁናል። እኛም ያቺ መንግስት ያልኳት ማለት እንደ ብልጽግና እንደ ህወሓት ግን የሚያገናኝ ነገር ስለሌለ እሱ በራሱ መንገድ ይሄዳል። በመንግስት ስራ ላይ ግን የግድ
ይሄ መኮራረፍ ሳይኖር በስነ ስርዓት።
አይ እሱማ እንወዳደር ነው የተባባልነው። መጨረሻው እንትኑ እንወዳደር ነው ያልነው። አብረን እንደማንሄድ ስለታወቀ እሳቸውም ያው እንትም ያው ፌዴራሊስት ኃይሎች ከፌዴራሊስት ኃይል እንገጥማለን ያሉት፣ አዎ እናሸንፋለን ብለዋል። እንተያያለን ያልነው። ስለዚህ እሱ እንትን ያለው አይደለም፣ የሰለጠነ ነው። አይቀላቀል ነው እንጂ መስመራችን የተለያየ መሆኑ ታውቆ በምርጫ ይለይልን ተባብለናል።
ኦም ሀጀር ሲከፈት አንድ ማህበራዊ ሚዲያ የሚሰራጭ ፎቶግራፍ ነበር፣ እርስዎና ፕሬዚደንት ኢሳያስ ወክ ስታደርጉ የሚያሳይ። ምን ነበር የምትባባሉት?
እሳቸው አንዳንድ ጥያቄዎች ነበራቸው። በራሳችን ማለት ተቀራርበን እንስራ ነው አጠቃላይ የነበረው። ጥርጣሬዎች ስለነበራቸው ማለት ይሄ የሰላም ሂደት የሚያደናቅፍ እንቅስቃሴ ያላቸው የሚል ነበራቸው። አይ እኛ ሰላም ነው የምንፈልገው፣ በዚህ አይጠራጠሩ ነበር ያልኳቸው። አይ እኔ መረጃ አለኝ፣ እንቅፋት እየፈጠራችሁ ናችሁ የሚል አነሱ። አይ በመረጃ እንኳን እንትን ሊመጡ አይችሉም፣ እኔ እኮ ነው የምመራው ስራው። ሂደቱም በቀጥታም የሰላም ሂደቱ አቶ ኃይለማርያም እያሉ እኛ እንደ ፓርቲ አመራሮች አንስተን መጨረሻው እኔም በግሌ ነው ይህን ጉዳይ ያነሳሁትና ይህን እንኳን ሊነግሩኝ አይችሉም። ሰላም ፈላጊዎች መሆናችን አሁን ሳይሆን ዶክተር አብይ ከመጡ በኋላ ሳይሆን በፊት ነው እኛ የጀመርነው። የእኛ ግፊት ነው ጠቅላላ። ስለዚህ ይህን ቢገነዘቡ፣ አንዳንድ ችግሮችም ካሉም አንዳንድ ማለት ስህተቶች ሊኖሩ ይችላሉ። ሰላሟን ከኤርትራ ጋር በተፈጠረ ግን ሰላም የማይፈልግ የለም። በፖለቲካ አመራሩም በቆየውም በአዲሱ አዲስ ያለው አመራር በህብረተሰቡም በሁሉም ይታወቃልና አይጠራጠሩ ብቻ። እሳቸው ሙሉ እንትን አምኖ አይደለም፣ የተለያየ ነው። ሌላ ጊዜ እንነጋገርበታለን ያሉ እንቀጥልበታለን። ስለዚህ በዋናነት ይሄ ነው። ግን ተቀራርበው ለመስራት ግን ፍላጎት አሳይተዋል። ፍላጎት ብቻ ሳይሆን እንገናኝ ነው ያሉት በደንብ ለመነጋገር።
እንገናኝ በዚህ ሁኔታ የተለያየ ነው እንገናኛለን ብዬ ነበር ተስፋ ያደረኩት። ብዙ የተለያየ አስተያየት እንደሚሰጡ ስለማቅ ዝም ብሎ አዲስ ነገር አልሆነብኝም። ግን በዛ ደረጃ ይናገራሉ ብዬ ግን አልጠበቅኩም። ዘርዘር አድርገው ስለገቡ እንዳልኩት የተለያየ ጊዜ አስተያየት የሚሰጡ ቢሆንም በዛም ደረጃ በግላጭ እጄም አስገባለሁ እስከ ማለት በመሄዳቸው ማለት ራሳቸው ስለገለጹት አይገቡም የሚል እኔ የለኝም። እየገቡ እንደሆነ አውቃለሁ። ግን በአደባባይ ሲናገሩ ነው እኔ የገረመኝ። ማለት በዛ ለምን ነው እንዴ እየገቡ ያሉ በዚህ ሀገር? ዝም ብለው እኮ ስራቸው ሊሰሩ ይችላሉ፣ ሳይናገሩ እገባለሁ ሳይሉ። እኛ እናውቃለን እንደገቡ፣ በትግራይም እንደገቡ እናውቃለን፣ በሀገር አቀፍ ደረጃም እንደገቡ እናውቃለን። ግን ያው የራሳችን ስራ እንስራ ብለን ነው እንጂ አሁን የሚታወጅም አይደለም። ስለዚህ ድፍረታቸው ነው የገረመኝ። ድፍረታቸው ብቻ ሳይሆን ከጠቅላይ ሚኒስትራችን ያላቸው ግንኙነት ያን ያህል የጠበቀ እንደሆነ፣ ምንም እንደማይሉ፣ ሌላ ጠቅላይ ሚኒስትር ቢሆን ኖሮ እንደዚህ ዝም የሚልም ከነሳቸው እንትን ካሉት በላይም መልስ ሊሰጣቸው ይችል እንደነበረ፣ ግን ቅርርብ ያላቸው አቀራረብ የጠበቀ እንደሆነ የእኔ ጉዳይ ነው ነው ያሉት መጨረሻው። ስለዚህ እንደ ሌላ አገር ሆነው አይደለም የተናገሩት፣ የኔ ነው፣ አብረን ነው የምንሰራው፣ ዶክተር አብይን በጣም እንደግፋለን። ስለዚህ እንደ ጓደኛ፣ ስለዚህ ዳር ድንበሩ እንደተጣሰ የሚያሳይ እሱ ነው በጣም እንትን የገረመኝ። አስተያየቱ ብቻ አይደለም ቅርርቦሹ፣ በተጨባጭም እንዳየነው አንድም ቃል የተነፈሰ የለም ከኢትዮጵያ በኩል። ጠቅላይ ሚኒስትሩም አልተናገሩም፣ ውጭ ጉዳይም እና at least ተቋሞች የሚመለከታቸው ሌላም መናገር አልነበረበት ማለት አይደለም። ግድ የለም ተባብለው አብሮ እንደሚሰሩ እየታወቀ ነው። ስለዚህ ጫፍ ረግጠዋል ነው የኔ።